ኢትዮጵያ ቭላድሚር ፑቲን ያስፈልጋታል። ሩሲያ በአሁኑ ጊዜ በዓለም የቆዳ ስፋቷ እጅግ ግዙፍ ሀገር ናት። ጠቅላላ የቆዳ ስፋቷ ከ17 ሚሊዮን ስኩዌር ኪሎ ሜትር በላይ ነው። በተፈጥሮ ሀብትም የታደለች ሀገር ናት። ከፍተኛ የነዳጅና የጋዝ ሀብትም አላት። በኢንዱስትሪ ልማት ደግሞ የመጠቀ ሳይንስ የሚጠቀሙ ኢንዱስትሪዎች ያላት ሀገር ነች። በፈረንጆቹ አቆጣጠር 1990ዎቹ ከኮሙኒዝም አስተሳሰብ መውጣት ስትጀምር በሽግግሩ ወቅት እጅግ አስቸጋሪ ሁኔታ ውስጥ ነበረች። ነገር ግን በወቅቱ ራሽያን ያስተዳድር የነበረው ቦሪስ የልሰን የተባለ መሪ ማንም ሳያስገድደው የፈረንጆቹን አዲስ ሚሊኒየም ሲከበር ስልጣኑን ለቭላድሚር ፑቲን በሰላም በማስረከብ ጡረታ ወጣ። ከ2000 ዓ.ም በኋላ ራሻ ቀስ በቀስ ማገገም ጀመረች። በተጨማሪም የዓለም ኢኮኖሚ እየተነቃቃና የነዳጅ ዋጋ እያሻቀበ በመሄዱ ራሻ ከነዳጅ ሽያጭ የምታገኘው ገቢ እያስመነደጋት መጣ። አሜሪካ ከ2001 መስከረም 11 የሽብር ጥቃት ከደረሰባት በኋላ በአፍጋኒስታንና በኢራቅ ላይ ወታደራዊ እርምጃ ስትወስድ ራሻና ቻይና በወቅቱ ከኮሚኒዝም ወጥተው ገና በማገገም ላይ ነበሩ። በመሆኑም አሜሪካ በወቅቱ ያሻትን ስታደርግ ዝምታን መርጠው ነበር። አሁን ግን ከ20 ዓመታት በኋላ የራሻና የቻይና አቅም እጅግ በመጎልበቱ አሜሪካ በአገሯ ወጥታ ወታደራዊ እርምጃ ለመውሰድ ያላት ብቃት በእጅጉ ተመናምኗል። በዚህ ዓመት ራሻ ከጎረቤቷ ከዩክሬን ላይ ወታደራዊ እርምጃ ወስዳለች። እዚህ ላይ የምንማረው ትልቁ ነገር ወደፊት ጠላት ሊሆን የሚችል ኃይልን በበቂ ጥናት በመተንተን አስቀድሞ እርምጃ በመውሰድ የአገርን ደህንነትና የዜጎችን ሰላም ማስጠበቅ ከአንድ ብቃት ካለው መሪ የሚጠበቅ ተግባር መሆኑን ነው። ዩክሬን እጅግ ኮሳሳ የሆነች ሀገር ናት። ነገር ግን ሩቅ ካለችው አሜሪካ ጋር ጓደኝነት መስርታ የራሻ ጠላት ለመሆን በቅታለች። የኔቶ አባል ለመሆን እየተንደረደረች ባለችበት ወቅት ቭላድሚር ፑቲን ወታደራዊ እርምጃ በመውሰድ የአገሪቱን ብሔራዊ ጥቅም ለማስጠበቅ እየሞከረ ይገኛል። ይህ የሚደነቅ ተግባር ነው። አንድ አባባል እንዲህ ይላል፣ ሰው ጓደኛውን መምረጥ ይችላል፣ ጎረቤቱን ግን መምረጥ አይችልም። እዚህ ላይ የምንረዳው እንደ ዩክሬን ያለ ኮሳሳ አገር ከራሻ ጋር የጠነከረ ግንኙነት ቢፈጥር እንጂ ዘርፈ ብዙ ጠቀሜታ ያገኛል። ሁለቱ አገሮች ሰፊ ድንበር ስለሚጋሩ ለድንበር ጥበቃ የሚሆን ከፍተኛ ወጪ መቀነስ ይችሉ ነበር። የዩክሬን ግንኙነት ከአሜሪካ ጋር መሆኑ ግን ለራሻ ስጋት ነው። አሜሪካ ከዩክሬን ጋር ግንኙነቷን ለማጠናከር የፈለገችው በራሻ ላይ ተጽዕኖ ለማሳደር እንጂ ለዩክሬን ጥቅም አስባ እንዳልሆነ የዩክሬን ባለስልጣናትና ምሁራን ጠቅልለው ማወቅ ነበረባቸው። ማንኛውም አገር ከጎረቤት ሀገር ጋር በተቻለ መጠን ጥሩ ግንኙነት ሊኖረው ይገባል። ከጎረቤት ሀገር ጋር ጥሩ ግንኙነት እንዳይኖር ችግር የሚፈጥር መሪ ካለ አሁን ፑቲን እንዳደረገው እስከ ወታደራዊ እርምጃ የደረሰ ውሳኔን በመወሰን ከስጋት ነፃ ሊሆን ይገባል። አገሮች የሚያደርጉትና ለሕዝባቸው የተሻለ ኢኮኖሚ መፍጠር የሚችሉት ከጦርነት ነፃ ሆነው የአገሪቱን ሀብት ሙሉ በሙሉ መጠቀም ሲችሉ ነው። ከአንድ ጠንካራ መሪ የሚጠበቀው ተግባር ችግር ሊፈጥሩ የሚችሉ ቡድኖችንና ግለሰቦችን በጊዜ በማጥናትና እንዲወገዱ በማድረግ ነው። አሁን በሰሜኑ የአገራችን ክፍል እንደሚከሰተው አይነት አደጋን በማስቀረት የዜጎችን በሰላም ማስጠበቅ መቻል ነው። የዶክተር አብይ መንግስት እንኳን ኢትዮጵያን ሕዝብ ከወንበዴዎች ሊጠብቅ ይቅርና ለራሱም የተረጋጋ ሀገርን መምራት አልቻለም። ወያኔ ተቀጥቅጦ ቀበሮ ዋሻ ከገባ በኋላ ሰኔ 2013 ዓ.ም የመከላከያ ሰራዊት ዲሽቃውን፣ ሞተሩን፣ መድፉን፣ ታንኩን ለህወሓት አስረክቦ ትግራይን ለቀው እንደወጡ ብርጋዴር ጀነራል ተፈራ ማሞ ከፍትህ መጽሔት ጋር ባደረገው ቃለ መጠይቅ ነግሮናል። እንደ ቭላድሚር ፑቲን አይነት መሪ ወደፊት ለአገሬ አደጋ ትሆናለች፣ የህዝቤን ሰላም ታደፈርሳለች፣ ለምዕራባውያን ፈረስ ሆና የአገሬን ሰላም ታናጋለች ያላት ሀገር ላይ እርምጃ መውሰድ የሚችል መሪ የለንም። የእኛ አገር መሪዎች የጋራቸውን ህዝብ በብሔር በመከፋፈል ለማስቀጠል ተግተው ይሰራሉ። የብርጋዴር ጄኔራል ተፈራ ማሞ ትንተና የሚያስረዳን አሁን በስልጣን ላይ ያለው ስብስቦች ዓላማቸው ኢትዮጵያን ማፈራረስ እንደሆነ ያስረዳል። ኢትዮጵያን ካስተዳደሯት 237 ነገስታት አንዳቸውም አገር ለማፍረስ ሰርተው አያውቁም። ባለፉት 30 ዓመታት መሪዎቿ የሰሩት ማንኛውም ተግባር በታሪክ ተወቃሽ የሚያደርጋቸው ተግባር ብቻ ነው። ዛሬ አባይ ግድብ ተገንብቶ ኃይል ማመንጨት ጀምሯል። ግድቡ ለዚህ ደረጃ መድረሱ ሁላችንም ያስደሰተ ተግባር ቢሆንም ያ መሬት በባዶ እግራቸው ተዋግተው በቅኝ ገዢዎች ተከላክለው የኢትዮጵያ ግዛት ያደረጓትን አባቶቻችን ለማመስገን የሞከረ ፖለቲከኛ አልተገኘም። ለአገራቸው ሰላምና ኢኮኖሚያዊ ተጠቃሚነት የሚሰሩ አገሮች የዓለምን ግማሽ ሁሉ በመሄድ ብዙ ተግባር ይፈጽማሉ። የእኛ መሪዎች ግን ለዚህ አልተፈጠሩም፣ ለማፍረስ እንጂ። ወያኔ በአማራና በአፋር ክልሎች በዜጎችና በንብረት ላይ ያደረሰው ውድመት ቢሳካለት ኖሮ በአባይ ግድብ ላይና በሌሎች እጅግ አገራዊ ፋይዳ ባላቸው ንብረቶች ላይ መውደሙ አይቀርም ነበር። ዶክተር አብይ ወደ ስልጣን ከመጣ 4 ዓመታት ሊሆነው ከአንድ ወር ያነሰ ጊዜ ቀርቶታል። አገራችን ለኋላ ቀርነትና ለድህነት የዳረጋትን ሕገ መንግስት ታቅፈን በመቀመጣችን ከአዲስ አበባ ውጪ የሚለማ የአገሪቱ ክፍል እየጠፋ ነው። አዲስ አበባ በዚህ የኑሮና የግንባታ ዕቃዎች ውድነት ውስጥም ሆና በርካታ ሕንፃዎችን በመገንባት ላይ ትገኛለች። ዶክተር አብይ ሰሞኑን ፓርላማ ቀርበው ሲናገሩ በአገሪቱ ስለተከሰተው የኑሮ ውድነት ተጠይቀው ሲመልሱ የኑሮ ውድነት ቢኖርም ሬስቶራንቶች ሙሉ እንደሆኑ ነው ብለዋል። እዚህ ላይ ጠቅላዩ ልክ ናቸው። የአዲስ አበባ ልማት በፍጹም የኢትዮጵያን እድገት አይገልጽም። ምክንያቱም አዲስ አበባ መላው ኢትዮጵያ ካላት የቆዳ ስፋት ውስጥ ድርሻዋ 4% ብቻ ነው። የ4% ልማት በተአምር ሀገራዊ ልማት ቢባል አይችልም። በዓለማችን ላይ ያሉ ሀገሮች ሀገራዊ ልማት ያመጡት በሁሉም የሀገሪቱ ክፍል ፍትሐዊ የሆነ ልማት በማዳረስ ነው። የሰሜኑ የሀገራችን ክፍል የነበረችው ትንሽ ልማት ፈርሳለች። አሁንም የአገሪቱን ዜጎች ያቀፈና በተፋጠነ መልኩ ሁሉንም የአገሪቱን ዜጎች መንግስታዊ አገልግሎት ማግኘት የሚችሉበት ሁኔታ ካልተፈጠረ የዚህ ጽሑፍ አዘጋጅ እውነተኛ ሰላም ይመጣል ብዬ አላምንም ብሏል። ዶክተር አብይ ከስልጣናቸው ውጪ ምንም ነገር አያሳስባቸውም። የመጣው ችግር ሁሉ በቃላት ሽወዳ እንደሚያልፉት ራሳቸውን ያሳመኑት ይመስላል። ክቡራትና ክቡራን የገጽታ ሚዲያ ተከታታዮች፣ ዜናው በዚህ አብቅቷል። Subscribe በማድረግ ቤተሰብ ይሁኑ።